ኢትዮ ቴሌኮም ላይ ከባድ ጉዳት እየደረሰ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። ይህ ደግሞ በተለይ በኢንተርኔት አገልግሎት ላይ ከፍተኛ ተጽዕኖ እያደረሰ እንደሚገኝ የገለጸው ፖሊስ፣ አሁን ላይ በኢትዮ ቴሌኮም ላይ በተደጋጋሚ ጊዜ ጉዳት ያደረሱ አካላትን በህብረተሰቡ ጥቆማ በቁጥጥር ስር እያዋለ እንደሚገኝ አስታውቋል።
በተለያየ ጊዜ ብዙ ነገሮችን ይዘናል። አሁንም እየተያዙበት ሁኔታ ነው ያለው። ይሄ ምንድነው? ፖሊስ ብቻውን ሳይሆን ህብረተሰቡ ነው። ይሄንን ለእኛ አጋዥ በመሆኑ፣ ምስክርነት ቃል በመስጠቱ፣ በማጋለጡ፣ ወንጀለኞቹ ይሄ ያለውን ጉዳቱን ከግምት ውስጥ በማስገባት ለፖሊስ ጥቆማ የሚያደርጉት በጣም ጥሩ ነው። ይሄንን ማስቀጠል ይገባናል። መጠቆም ያስፈልጋል፣ መከላከል ያስፈልጋል። ምንድን ነው ብሎ የመጠየቅ፣ ለፖሊስ አጋዥ የመሆን ስራዎችን ለቀጣይም ይህን ነገር እያስቀጠል መሄድ ይገባናል።
በኢትዮ ቴሌኮም ላይ የወንጀል ድርጊት ሲፈጽሙ የተገኙ ሶስት ግለሰቦች እጅ ከፍንጅ ተይዘው ምርመራ እየተጣራባቸው እንደሚገኝ የአዲስ አበባ ፖሊስ አስታውቋል።
በወንጀል መከላከል ስራ ላይ የነበሩ አባላቶች ነበሩ። በአካባቢው ላይ እየተንቀሳቀሱ ህብረተሰቡ እዛ አካባቢ እንደዚህ ይቆፍራሉ እና ሰራተኞች ይሁኑ አይሁኑ ብሎ አረጋግጡ ስሏቸው እነኚህ እውነትም ትክክለኛ ህብረተሰቡ ለፖሊሶቹ ጠቆሙ። ፖሊሶቹ ቦታው ላይ ሲደርሱ የቴሌ ኬብል ለኢንተርኔት የሚጠቀሙበትን መሬት ውስጥ ቆፍረው በማውጣት ሁለቱ ማዳበሪያ ውስጥ ሲከቱ እጅ ከፍንጅ የያዟቸው ፖሊሶቹ። እኛም ምርመራውን ጀምረን ለአቃቢ ህግ መዝገቡን ላክን። አቃቢ ህግ መዝገቡን ካየ በኋላ ክስ መሰረተባቸው። ክስ ከመሰረተ በኋላ ለውሳኔ በቀጠሮ ላይ ያለበት ሁኔታ ነው ያለው።